ሱዳን የመሸገው የህወሓት ጦር አለመዋጋት አይቻልም። የህወሓት ኃይል በሱዳን መሽጓል። ከ40 ሺህ እስከ 60 ሺህ የሚገመት መሆኑም ታውቋል። በዚያው በሱዳን ለዓመታት የኖሩ የትግራይ ተወላጆች በማይካድራው ጭፍጨፋ ፈጽመው ሱዳን የገቡ የሳምረ ቡድን አባላት፣ ከኢትዮጵያ መሃል ሀገር ሾልከው ሱዳን የገቡ ግለሰቦች ይህንን የሱዳንን ቡድን ተቀላቅለውታል ይባላል። ይህ ኃይል የመሃል ሀገሩ ህወሓት ስለተዳከመበት ግራ ቢጋባም አሁንም ተስፋ ባለመቁረጥ ሱዳንን መንደርደሪያ አድርጎ ከሁመራ እስከ መተማ በየጊዜው ጥቃቶችን ይፈጽማል። ግብፅና ሱዳን ይህ ኃይል ከሱዳን ተንደርድሮ ኢትዮጵያ ውስጥ ተአምር ይፈጥራል የሚል ተስፋቸው የተሟጠጠ ቢሆንም ቢያንስ በየጊዜው እየተነኮሰ የኢትዮጵያ የጎን ውጋት ሆኖ እንዲቀጥልላቸው፣ የሀገሪቱንም የትኩረት አቅጣጫ እንዲያስቀርላቸው፣ በአጠቃላይ ኢትዮጵያን busy ያደርግልናል በሚል እሳቤ ድጋፋቸውን አጠናክረዋል። በዚህ መልኩ የሱዳን ኃይሎች በተወሰነ ደረጃ የሳምረን የሰው ኃይል ቆጥበው በየጊዜው ከሁመራ እስከ መተማ ባለው የሁለቱ ሀገራት ድንበር በመላክ እያስፈጁት ይገኛሉ። ይህ ኃይል የእሳት ራት እየሆነ ኢትዮጵያን busy እንዲያደርግ ነው የተፈለገው። በመሆኑም በሱዳን ሰሜን ምዕራባዊ ግዛት በርካታ የህወሓት ታጣቂ ቡድን አባላት ወታደራዊ ስልጠናን በመውሰድ አልፎ አልፎ ወደ ኢትዮጵያ ግዛት ሰርገው ለመግባት የቻሉትን ሁሉ ጥረት እያደረጉ ነው። በሱዳን ያለው የህወሓት ኃይል ምንጩ ሶስት ነው። አንደኛው ህወሓት የሰሜን ዕዝን ካጠቃ በኋላ በተወሰደበት የመልሶ ማጥቃት እርምጃ በማይካድራ ንጹሐንን በመጨፍጨፍ ወደ ሱዳን የሸሸው ኃይል ነው። ይህ ኃይል በመጀመሪያ በሁመራ መስመር የተከዜ ወይንም የአትባራ ወንዝን ተሻግሮ ወደ ሱዳን የሄደ ጨካኝ ቡድን ነው። አወጣጡ ግን ለየት ይላል። በጦርነቱ እንደተሰደደ እንደ ተራ ምስኪን ሆኖ ነው ወደ ሱዳን የገባው። በዚያም እንደወጣ በተባበሩት መንግስታት ድርጅት የስደተኞች ኮሚሽን በስደተኝነት ተመዝግቧል። አጠቃላይ በዚህ መስመር የወጣው የትግራይ ተወላጆች ቁጥር 60 ሺህ የሚደርስ መሆኑ በራሱ በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን የተረጋገጠ አሃዝ ነው። ሆኖም ከዚህ ውስጥ ለውጊያ ብቁ የሆኑና ከእናቶችና ከሕፃናት ውጭ የሆኑት ተዋጊዎች ከግማሽ ይልቃሉ። እስከ 40 ሺህ የሚደርሱ ናቸው ተብሎም ይገመታል። በዚህ አቅጣጫ በማይካድራ ጭፍጨፋ አካሂዶ ከወጣው የሳምረ ቡድን በተጨማሪ በጦርነቱ አስገዳጅነት በተለያዩ ጊዜያት ሀገር ጥሎ የወጣም የትግራይ ተወላጅ አለ። በዚህ ሁኔታ ውስጥ እንዳለ የተባበሩት መንግስታት ድርጅት የስደተኞቹ ከፍተኛ ኮሚሽን UNHCR ስደተኞችን ከግጭት ቀጠና ማራቅ ወይንም ከወጡበት ሀገር ድንበር አካባቢ አለማስፈር በሚለው መርሁ መሰረት በጊዜው በኢትዮ ሱዳን አካባቢ የሰፈሩትን የትግራይ ተወላጆች ወደ ሰሜን ምዕራብና ወደ መሃል ሱዳን በማጓጓዝ ያሰፈራቸው መሆኑ ታውቋል። በጊዜው የሳምረ ቡድን ወደ ሱዳን እንዳመራ በሰሜን አሜሪካ ያሉ የህወሓትን ሰዎች ጨምሮ በተለያዩ ሀገራት ያሉት የቡድኑ አባላት ወደዚያው በማምራት ወታደራዊ ስልጠና ሊወስዱ የሚችሉ የትግራይ ስደተኞችን በዚያ መመልመል ጀምረዋል። በወቅቱም ከህወሓት ጎን አብረው ተዋግተው ከደደቢት እስከ 4 ኪሎ የዘለቁ ነገር ግን በስተመጨረሻ ኑሯቸውን በአውሮፓና አሜሪካ ያደረጉ የቀድሞ የህወሓት አባላት ሳይቀሩ ከያሉበት ተጠራርተው መዳረሻቸውን ሱዳን በረሃ አድርገዋል። በዚህ እንቅስቃሴያቸው የየራሳቸውን ንዑስ ቡድን አቋቁመው የፋይናንስ፣ የወታደራዊ ስልጠና፣ የትምህርትና ቁሳቁስ የመሳሰሉትን በሚል በቀጥታ ወደ ስራቸው ገብተዋል። በዚያ የተባበሩት መንግስታት ድርጅት የስደተኞች ካምፕም የትግራይ ተወላጆች ቀን ወታደራዊ ስልጠናን እየወሰዱ አዳራቸውንና ምግባቸውን ደግሞ በዚሁ ጣቢያ ያገኛሉ። ይህ እንግዲህ የተባበሩት መንግስታት ድርጅት የተቋቋመበት የገለልተኝነት መርህን የሚጣረስ ጉዳይ ነው። የተባበሩት መንግስታት ድርጅት የስደተኛው ከፍተኛ ኮሚሽን በወቅቱ እነዚህን ንቁ ወይንም active ተዋጊዎች ስደተኛ ብሎ ነበር መታወቂያ ያደላቸው። ይህ ከሆነ በኋላ ህወሓት በጎንደር ደባርቅ ውጊያ ሊከፍት በሚሰናዳበት ወቅት የስደተኞች መጠለያ ካምፕ ውስጥ የነበሩ የዚህ ቡድን ተዋጊ ሰልጣኞች ተጠራርገው ተሰወሩ። ያም ጊዜ ይኸው የመንግስታቱ ድርጅት የስደተኞች ኮሚሽን በዚህ ዙሪያ ሱዳን ምድር ላይ ምን እየተሰራ እንደሆነ መረጃው እያለው ነገር ግን ምንም እንደማያውቅ አካሉን አሳምሮ የመዘገብኳቸው ስደተኞች ከጣቢያ ጠፉብኝ የሚል አስቂኝ የአፋልጉኝ ማስታወቂያ አስነግሮ ነበረ። በጊዜው የህወሓት ቡድን ከትግራይ አቅጣጫ ተነስቶ በሰሜን ጎንደር ዞን ደባትና ደባርቅ ወረዳን ለመቁረጥ ከፍተኛ ጥቃትን ሲከፍት፣ በተመሳሳይ መልኩ እጅግ በተናበበ ሁናቴ የሱዳን የህወሓት ክንፍ ከምስራቅ የሱዳን ግዛት ወደ ምዕራብ የኢትዮጵያ አቅጣጫ አደገኛ ውጊያ መክፈቱ የሚታወስ ጉዳይ ነው። የጊዜው የህወሓት የውጊያ ስትራቴጂ ወይንም ስልት የነበረው ከትግራይ የመጣው ኃይል በቀኝ እንደዚሁም ከሱዳን አቅጣጫ የተሰማራው ቡድን ደግሞ በግራ አቅጣጫ በመግፋት በአካባቢው የሚገኙትን የኢትዮጵያን ኃይሎች ሳንድዊች አድርጎ የሱዳንን መስመር የማስከፈት ትልቅ እቅድ ነበረው። ነገር ግን በጊዜው ይህ ስኬት ሊያስገኝ አልቻለም። መከላከያ፣ የአማራ ልዩ ኃይልና ፋኖ፣ የአካባቢው ሚሊሻ፣ የጎንደርም ህዝብ ተረባርቦ ህወሓት በሱዳን አቅጣጫም ሆነ ከወደ ትግራይ ያተመመው ኃይል አንድ በአንድ እንዲመታ ሆኗል። ህወሓት ይህንን ውጊያ በሰው ኃይል ቁጥር ብልጫና በማዕበላዊ ማጥቃት ዘዴ በበላይነት በማካሄድ ሐሳቡን እውን ለማድረግ ብዙ ጥረት ቢያደርግም የሱዳንን ድንበርና ኮሪደርን ማስከፈት ሳይቻለው ቀርቷል። በወቅቱም ከህወሓት የሳምረ ቡድን አስክሬኖች ውስጥ የተባበሩት መንግስታት ድርጅት የስደተኛው ከፍተኛ ኮሚሽን የስደተኞች መታወቂያ ሳይቀር በኪሳቸው ይዘው የተገኙም ነበሩ። የኢትዮጵያ መንግስት በጊዜው እነዚህኑ መታወቂያዎች ይዞ አቤት ስሙኝ ቢልም አባከና የሚለው አላገኝም። ይህ እንግዲህ የተዋጊ ቡድኑ ክንፍ ነው። ከዚህ ውጪም በዚህ በሱዳን ሌላኛው የቅስቀሳና የፕሮፓጋንዳ ክፍል ከአሜሪካኖቹና ከሱዳኖቹ ጋር በጥብቅ ግንኙነት ነበረው። ይህ ክፍል ደግሞ ከአሜሪካው የተራድኦ ድርጅት ዩኤስኤድ እና ከሲኤንኤን ጋር በጥብቅ ቁርኝነት ነበረው። በወቅቱ ሲኤንኤን የትግራይ ተወላጆች ተገድለው በተከዜ ወንዝ ተጣሉ፣ ወራጅ ውሃም ሱዳን ምድር ይዟቸው ገባ፣ አስክሬኖቻቸውም በዚያ ተገኙ በማለት ሰፊ ሽፋን የሰጠውን መረጃ በስፋት ለፕሮፓጋንዳና ለቅስቀሳ ውሎታል። በጊዜው ህወሓቶች በዚህ ስራቸው ስኬትን አግኝተዋል ቢባል ማጋነን አይሆንም። በነገራችን ላይ ከሰሞኑ ሂውማን ራይትስ ዋች እና አምነስቲ ኢንተርናሽናል የተባሉት የሰብአዊ መብት ተከራካሪ ድርጅቶች ከኢትዮጵያ ጋር በተያያዘ ያወጡት የምርመራ ሪፖርት ሙሉ በሙሉ የተሰበሰበው በሱዳን ሲሆን ቃለ ምልልሶቹ የተሰሩትና መረጃዎቹም የተጠናቀሩት ከዚሁ የህወሓት የሱዳን ምድር የቅስቀሳና የፕሮፓጋንዳ ክፍል ተወስዶ ነው። ይህ ሀቅ ከሰሞኑ በአንዲት ካናዳዊት የፖለቲካ ሳይንስ ምሁር ከአልጀዚራ ጋር በተደረገ አጭር ቆይታ በሚገባ ተጋልጧል። አሁንም ቢሆን ይህ ቡድን በእጅጉ ንቁ ወይንም active ሆኖ ስራውን በመስራት ላይ የሚገኝ ነው። ለዚህ ሁሉ የህወሓት እንቅስቃሴ ቀንደኛ ተባባሪ የሆነችው ደግሞ ሀገረ ሱዳን ናት። ግብፅም ከዚሁ ጥንቅጥ ጀርባ ረጅም እጇ እንዳለበት በሚገባ ይታመናል። ህወሓት በሁለተኛው ዙር ጦርነት ቢሸነፍም አሁንም ቢሆን ይህ ቡድን ከሱዳን ግዛት እየተንደረደረ ወደ ኢትዮጵያ ለመግባት የሚያደርገውን ጥረት ቀጥሎበት ታይቷል። ከመተማ እስከ ሁመራ ባለው የኢትዮ ሱዳን ድንበር እያሰለሰ ወደ ማጥቃት የሚገባው ኃይል በኢትዮጵያ ኃይሎች በኩል በሚደረገው የመከላከልና የመልሶ ማጥቃት እርምጃ የተዳከመ ቢመስልም በየጊዜው ወደ ውጊያ የሚገባው ኃይል ግን በሱዳን ዛሬም ከፍተኛ ቁጥር ያለው የህወሓት ሰራዊት መኖሩን በግልጽ ያመላከተ ሆኗል። የህወሓት ጉዳይ እንደተጠበቀ ሆኖ የሱዳን መንግስት እንዴት በጎረቤት ሀገር ኢትዮጵያ ላይ እንደዚህ አይነቱን የፖለቲካ ደባ ይፈጽማል የሚለው ጥያቄ ሊነሳ የሚችል ነው። ለዚህ ምላሽ የሚሆኑ በርካታ ጉዳዮች አሉ። አንደኛው ህወሓትና ሱዳን የቆየ ወዳጃዊ ትስስር ያላቸው መሆኑ ነው። ህወሓት ከጽንሰቱ እስከ አቅመ መንግስትነት ስልጣን ዘመኑ ድረስ ከሱዳን ጋር ያለው ታሪካዊ ግንኙነት ጥብቅ ነው። በጊዜው ተከዜን ተሻግሮ መላ ወልቃይትን በመቆጣጠር የትግራይን ክልል ግዛት ሲያደርገው ከሱዳን ጋር ድንበር ለመጋራት ነበረ። ህወሓት ትግራይን ሀገር አድርጋለሁ ብሎ ሲያስብ መጀመሪያ የሚያስባት ጎረቤት ሀገር ሱዳን ናት። ሱዳን የህወሓትን የ17 ዓመታት የትጥቅ ትግል ዘመን በጽናት የደገፈችና የህወሓት ሰዎች ከትግራይ በካርቱም በኩል አድርገው ወደ ተለያዩ ሀገራት በረራዎችን እንዲያደርጉም ለዓመታት ስታመቻች የቆየች ተባባሪ ሀገር ናት። ልክ እንደ ዛሬው ሁሉ ህወሓት ስንቁን፣ ትጥቁንና ስልጠናውን ሳይቀር በሱዳን ምድር አድርጎ የ17 ዓመታት የትጥቅ ትግል ዘመን ውጤት እንዲያስመዘግብ ካደረጉት ኃይሎች መካከል ሱዳን ግንባር ቀደም ባለውለታው ናት። ይህ ታሪክ የሚመሰክረው ሀቅ ነው። በመሆኑም ለዚህ ለአሁኑ የሱዳንና የህወሓት ግንኙነት እንደ አዲስ መጀመር የቀደመው ታሪካዊ ግንኙነት አንድ ተብሎ ይመዘገባል። በሁለተኛ ደረጃ የሚነሳው የሱዳን መንግስት ህወሓት የሰሜን ዕዝን አጥቅቶ የኢትዮጵያ ኃይሎች በዚያ ወረራውንና ጥቃቱን ለመቀልበስ እየተረባረቡ ባለበት አልፋሽጋ የተባለው ሰፊውን የኢትዮጵያን ግዛት መውረሩ ነው። የሱዳን መንግስት ኢትዮጵያ ፍጹም የሆነ የፖለቲካ መረጋጋት ውስጥ ከገባች የግዛት ጥያቄ ታነሳብኛለች የሚል ከፍተኛ የሆነ ፍርሃት አለበት። ይህ በመሆኑም አሁን ባለው ሁናቴ ኢትዮጵያ የፖለቲካ መረጋጋት ውስጥ እንዳትገባ በሚቻለው ሁሉ ይለፋል። ህወሓትን መደገፍ አዋጭ የፖለቲካው ስሌት ነው። እዚህ ጋር ሌላ ሶስተኛ ሀቅ ያለ መሆኑም መታወቅ ይኖርበታል። ሶስተኛው ሀቅ ታላቁ የኢትዮጵያ ህዳሴ ግድብ ነው። የህዳሴው ግድብ የግንባታ ሂደት ለሱዳንም ሆነ ለግብጽ ከእጅ ያመለጠ ብርጭቆ ሆኖባቸዋል። ከዚህ በኋላ በዚህ ግድብ ግንባታ የሚቆም ወይንም ወደ ኋላ የሚመለስ ነገር አይኖራቸውም። ሆኖም ኢትዮጵያ በጦርነትና በተለያዩ የውስጥ ግጭቶች ስራ እንዲበዛባት በማድረግ የግድቡ ግንባታ እንዲጓተት ማድረግ ግን የተቻላቸው ጉዳይ ነበረም። ይህ የማይታበል ሐቅ ነው። ከህወሓት ጋር የተደረገው ጦርነት ለልማት ይውል ይገባ የነበረውን ቢሊዮኖች ዶላር እንዲባክን አድርጓል። በጦርነቱ ከወጣው ሀብት በተጨማሪም በጦርነት የወደመው ሀብት ራሱ ግድቡን እንደ ፕሮጀክት ይቅርና ኢትዮጵያን እንደ ሀገር ወደ ኋላ የጎተተ ነው። ይህ በሱዳን ብቻ ሳይሆን በግብፅም ይፈለጋል። እናም ይህ ሀቅ ሲፈተሽ በሱዳን የህወሓት እንቅስቃሴ ሱዳን ብቻ ሳትሆን ግብፅ እጇን እንዳስገባችበትም መደምደም ይቻላል። የኢትዮጵያ የውስጥ ትርምስ ለግብፅ ፖለቲካ ሰርግና ምላሹ ስለሆነ ወደ ኢትዮጵያ ሰርገው ለመግባት ሙከራ የሚያደርጉ የህወሓት የሳምረ ቡድን አባላት ሲደመሰሱ የሚገኝባቸው የነፍስ ወከፍና የቡድን መሳሪያ ዘመናዊነቱ ከዚህ ቡድን ጀርባ በእርግጥም እንደነ ግብፅ ያሉ መንግስታት የዚህ ቡድን ረጂዎች መሆናቸውን በግልጽ የሚያመላክት ነው። እናም በዚህ መንደርደሪያ የሱዳን ህወሓትን እንዲህ አጥብቆ የመደገፍ እንቅስቃሴ የህዳሴው ግድብ ፖለቲካ ነው ብሎ መውሰድ በእርግጥም ምክንያታዊነት ነው።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።